ስነ ስርዓት አንተ ወደዛ ሂድ። ስነ ስርዓትን ያዝ። ያማል እንዴ? እንዳንተ ሄደህ ቅልጥምህን ፈልግ ወደዛ። ስነ ስርዓትን ትይዝ እንደሆን ስነ ስርዓትን።
ሰላም ሰላም ውድ family ዎቼ እንደምንድናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ባለፈው የሰራሁትን ቪዲዮ አይታችኋል። ሳሚ እንግዲህ እሚትን ምን እንዳላት አላቅም። በጆሮዋ ነው ሂዶ የነገራት። በማላውቀው ሁኔታ ነው በአንዴ እሺ ብላ ሄደችው። እንግዲህ በምክንያት ምን እንደሆነ በማላውቀው አብሮን ጠርቶን በአንድ ቃል ነው ተከትላ ሄደችው። ነው እንግዲህ እኔ በጣም የምወዳት ማፈቅራት እንግዲህ በብቸኝነት አሁን ድረስ ምንም መቋቋም ራሱ አልቻልኩኝ። ባላሰብኩት ሁኔታ ባልገመትኩት ሁኔታ ነው እምቢ ብሏ ሄደችው። ብለምናትም ልመናዬን አልተቀበለችውም። እንግዲህ ዛሬ መጥቻለሁ፣ ያሉበት ቤት ድረስ መጥቼ ስልክም ደውዬ ነበረ። ስልክም ሊያነሱልኝ አልቻሉ። ለማውራት ሞክሬያለሁ በቻልኩት አቅም፣ ምንም አይነት መልስ ሊመለስልኝ አልቻለም። እንግዲህ ያው family ዎች ያው ምንም ቢሆን በአንድ ጊዜ እንደዚህ እሷም ዝም ብላኝ መጥፋቷ ስልክም አለማንሳቷ ይከብዳል። ምክንያቱም ሳይታወቅ ያጠፋሁትም ነገር ካለ ሊነገረኝ ይገባ ነበረ። በአንዴ ነው ዝም ብላኝ ወደሱ ወደ ተከተለ የመጣችው። እና እንግዲህ ዛሬ የመጣሁት የመጣው ይምጣ ብዬ እቤታቸው አይኔን አፍጥጬ ነው የመጣሁት። የሚያረጉኝንም ያርጉኝ፣ የፈለገ ነገር ቢኖር። ብዙ comment ኦችም ከታች እየተጻፈልኝ ያለው ያው ለየት ያለ ነገር እኔ ማፍቀር ማንኛውም ሰው ማፍቀር መውደድ ይችላል። እንዴት ማፍቀር እንደማልችል ያህል እንዲሰማኝ ነገር ነው። እኔም የእግዚአብሔር ፍጡር ነኝ፣ የሰው ፍጡር ነኝ። ያን ስሜት እንዲሰማኝ እያደረጋችሁኝ ነው። እና ዛሬ የመጣሁት የፈለገ ነገር ቢመጣ እሚትን ወይ ይዣት እሄዳለሁ ወይ ምክንያቱን አውቃለሁ ብዬ ነው የመጣሁት። እንግዲህ የመጣው ይመጣል። ዛሬ ወደ እነ ሳሚ ቤት መጥቻለሁ። እንግዲህ ውድ family ዎቼ ብቻ ከባድ ነው መከዳትን በጣም ይከብዳል። የመጣው ቢመጣም የፈለገ ነገር ቢኖር ዛሬ ወይ እውነቱን ማወቅ አለብኝ፣ ካለበዛ ይዣት ነው የሚሄደው። እንዴት እንዴ እኔም ባላወቅኩት ሰዓት ባላወቅኩት ጊዜ ቢከዳ እውነት በጣም ይደብራል። ይህ ሁሉ በእኔ ላይ መድረሱ። እናንተ family ዎች ይህን ነገር እያያችሁ እንደው እናንተ እኔን መስደብ እኮ አላግባብ እኮ ነው። በቃ እኔም እኮ ማፍቀር መብት አለኝ። ምክንያቱም ከፈጣሪ የተሰጠኝ ነው። እኔም የእግዚአብሔር ፍጡር ነኝ። ቁመቴ ስለረዘመ አይደለም። ከማንኛውም ሰው እኩል የማፍቀር የመውደድ መብት አለኝ። ስለዚህ እንግዲህ ዛሬ እውነታውን እናውቃለን። እንግዲህ ደረስና ይመስለኛል፣ ቤታቸው እዚህ ይመስለኛል። ዛሬ መጥቶ ይመጣታል እንጂ እውነቱን ሳላቅማ አልሄድም። ይመስለኛል፣ የተሳሳትኩ አይመስለኝም። ምን ሰላማችንም እንዴ? በጣም እኮ ናፍቀሽኛል። ግባም እኮ አላልሽኝም። ምን ነው? አልናፈኩሽም እንዴ?
ሰላም።
ሰላም፣ እንዴት ነሽ? ሰላም።
ለምን መጣ?
ናፍቃኝ ነው የመጣሁት።
ዝም ብለህ ዘው ትላለህ እንዴ ሰው ቤት?
ኧረ አንኳኩቼ ነው የገባሁት።
ያልተነሳልህ?
ለምን የምትቀጠቅጠው ደግሞ ስልኬ ላይ? ከእሷ ጋር እኮ ማውራት ትችላላችሁ አይደል? በስልክ
አላነሳ አለችኝ። ምን ብላት እንደመጣች እኮ እራሱ አላውቅም።
ካላነሳች እንድትመጣ አትፈልግም ማለት ነው። በቃ ሌላ እኮ ታሪክ የለውም።
ምን ማለት ነው?
ማንሳ እኔ ልጁን ይዘሽ ስልክ ካላነሳች አትፈልግም፣ ልታወራ አትፈልግም ማለት ነው። ሌላ አማርኛ እኮ የለውም።
ፍቅር እኮ ነው። ምን ሆነህ ነው እንዴ?
ገገመ ቤት ትመጣለህ እንዴ? አንቺ እኮ ነሽ ለነገሩ ያስደፈርሽኝ። ቀጥ አድርገሽ ቤቱን አሳየሽው። በኋላ አንድ ነገር ቢደርስብኝ እኔ ተጠያቂው አንቺ ነሽ። ገባሽ አይደል?
ምን አደረኩኝ? አንተ ለምን
አንቺ እኮ ነሽ ቀጥ አድርገሽ ምንም ምንም እንትን ሳይል ቤት
እያወቅሽ ሚት
ለጎረምሳ ለዱርዬ ቤት የምታሳይ።
ኧረ እኔ ዱርዬ አይደለሁም።
እና ምንድን ነው እሱ የምትፈልገው ታዲያ?
እሷን ነው የምፈልገው።
እሷን ታዲያ በስልክ አታወራም እንዴ? ካወራ
ስልክ አታነሳልኝም። ምን ብልሃት ነው እሺ የመጣችው?
የፈለገኝን ልበላት። አንተ ምን አገባ? ውሳኔው እኮ የእሷ ነው። ህፃን ልጅ አይደለችም፣ ትልቅ ነች እኮ።
አውቃለሁ፣ ግን ልታናግረኝ እስኪ ያለውን ነገር እንኳን ልወቅ እንጂ።
ምክንያቱን ማወቅ አያስፈልግም። እሷ ከመጣች መጣች።
ስንት ጊዜ ቆየው እኮ።
መከታተል አያስፈልግም እኮ።
ምን ስንት ጊዜ ቆየው ብቸኝነት ታውቂያለሽ እንዴት እንደምወድሽ።
ና ቁጭ በል እስኪ አሁን ቁጭ በል።
እሺ።
የሚነገርህ ከሆነ የምትሰማ ከሆነ እነግርሃለሁ፣ አለቀ። ካልሆነ እንትን አትበል። ለአንዴና ለመጨረሻ ጊዜ ነው ማስጠነቀቅ። አጨቅጭቃት፣ ገባህ አይደል?
ለምን?
አጨቅጭቃት በቃ።
ምን አረኩኝ?
እንዴ ምን አደረኩ? ለምንድን ነው ቤት ድረስ የምትመጣው?
ጥፋት ነው።
ምንድን ነው እሱ አንቺ ዝም ብለሽ ቁጭ የምትይው?
እኔ ምን ላድርግ?
በስልክ ና ብለሽ ነው እና ታዲያ
አላልኩትም። አንተ ለምንድን ነው ሲጀመር
ደውዬልሻለሁ እኮ አታነሺም። ሚት ስንት ጊዜ ደወልኩ።
ይኸውልህ ፍቅርና ህይወት የሴትና የወንድ ግንኙነት በሁለቱም ፍላጎት ላይ ካልተመሰረተ በአንዱ ወገን ብቻ ምንም ዋጋ የለም።
አንድ ላይ ነበርን እኮ።
ብትወድ ኖሮ እና ብታፈቅር ኖሮ በአንድ ቃል ከኔ ጋር አትመጣም ነበር። አንድ ቃል ነው አልነግርም።
ያልካትን ንገረኝ። እሺ።
ለምን አልነግርም።
ለምንድን ነው የማትነግረኝ? ምን ብሎሽ ነው?
የፈለገኝን ልበላ። ለምንድን ነው የምነግርህ እንዴ? እሷ አሁን ለአንተ ያለ ስሜት አለ ወይ ነው በቃ።
ነበረ። ስንት ጊዜ አብረን የነበርን ሰዎች በአንድ ቃል ምን ብላት እንደሆነ በጆሮ እንዲነገርካት።
አስገድዳትስ ቢሆን ከቤት ዝም ብላ አትወጣም።
አላስገደድኳትም።
ሚቱ በስነ ስርዓት ስርዓት ያላት ልጅ ናት። መታ ደግሞ ጠይቃ በስነ ስርዓት እንዲህ አይነት relationship እንኳን ቢኖራት፣ የፍቅር ግንኙነት እንኳን ቢኖራት፣ ሌላ ቀርቶ የምታወራው ረዘም ላለ ስልክ ስታወራ መታ ሳሚ እንደዚህ እንደዚህ እኮ ሰው የሆነ ልጅ እያዋራኝ ብላ ትነግረኛለች።
ስንት ዓመት የገነባሁት ፍቅር እኮ ነው።
አይደለም ከቤት እልም ብላ ወጥታ ከአንተ ጋር ልትሄድ ቀርቶ ማለት ነው።
እንዴ?
ስለዚህ ያደረክባት ነገር ነበረ። ያንን ደግሞ እኔ ቀድሜ psychologically አወቅኩት። ከዛ የሆነ ነገር አልኳት፣ ይዤ መጣሁ። ምን ታመጣለህ እንግዲህ አሁን?
ስንት ዓመት የገነባሁትን ፍቅር እኮ ነው ያስጠፋህብኝ፣ ያስከዳኸኝ።
የምትሰማ ከሆነ አማርኛ የምትሰማ ከሆነ ትሰማለህ።
እሰማለሁ አማርኛ።
አሁን እሺ፣ ሲጀመር ለምንድን ነው የመጣኸው? ስለዚህ አሁን እኔን ለማየት ነው የመጣኸው?
እንድናወራ ነው የምፈልገው።
ምንድን ነው የምታወራው?
ስል ምን ብሎሽ ነው የሄድሽው? ምን አድርጌሽ ነው? ያጠፋሁት ነገር አለ?
እኔ መጣሁኛ፣ በምንም በምንም ልምጣ መጣሁኝ። ስለዚህ አሁን አንተ ሲጀመር ስልክ ካላነሳው አላነሳውም ነው። ለምን ትመጣለህ ቤት እንዴ?
እንዴት እንደምወድሽ እያወቅሽ።
ኧረ በእናትሽ ወደዛ የምትነግሪውን ነገር ንገሪና አስወጪልኝ በእናትሽ።
ቆይ ምንድን ነው የምትላት አንተ? እያወራችኝ አይደለ እንዴ?
በግድ ነው እንዴ ፍቅር? ፍቅር እኮ የሁለት ሰው መግባባትና መፈላለግ እንጂ በአንድ ሰው ብቻ እኮ የሚሆን ነገር እኮ አይደለም።
አንተም የሆነ ነገር ያረካት ነገር አለ።
ሲቀጥል አይደለም አንተ ማለት ነው comment ላይ እንደማትሆናት እየተነገረ ነው የለቀቀው ቪዲዮ ላይ።
ለምንድን?
ከፈለክ በቃ አትሆናትም። አትሆንም ከተባልክ አትሆንም ነው በቃ።
እያስፈራራኸኝ ነው እንዴ?
እያስፈራራው አይደለም። ቤቴ መተህ ልቁ ነው አንተ ነህ እየጨቀጨቀኝ ያለው ገባህ አይደል?
አሁን ይልቁንስ ሌላውን ተውና የመጣህበት ነገር ተናገርና አሁን ብትሄድ ነው።
ቆይ ምንድን ነው? ምን አድርጌሽ ነው? እሺ
ተናገርና ውጣ በይው በቃ።
ወይ የምትፈልገውን ነገር የኔ የምታወራኝ ነገር ካለ ማውራት።
ምንም እኮ ሲጀመር መነጋገር አያስፈልግም እኮ።
አንተ ለምንድን ነው ጣልቃ የምትገባው?
የእሷን ፍላጎት ትጠይቃለህ። ነይ ተነሽ፣ ተነሽ።
እንዴ ለምንድን ነው የምታስገድዳት?
አብረሽው ትሄጃለሽ።
መሄድ አልፈልግም።
አለቀ በቃ። ምንድን ነው አንተ የምትጨቃጨቀው?
መሄድ አልፈልግም።
ምን አደረኩሽ?
ምንም አላደረከኝም።
ጤነኛ አይደለም
መሄድ ግን አልፈልግም።
ለምንድን?
አልሄድም። አሁን መሄድ
ምክንያት አያስፈልጋትም። መሄድ አልፈልግም ካለች መሄድ አትፈልግም። በቃ አለቀ።
እሷ መምራት አትችልም እንዴ? አንተ
ወደዛ ሂድ በእናትህ፣ ስነ ስርዓትህን ያዝ። እንትን ይላል እንዴ?
ይጮሃል እንዴ ደግሞ በሱም ብዙ አትፈልግም ከተባልክ አትፈልግም ነው፣ አለቀ በቃ።
ምን ማለት ነው?
ስነ ስርዓትን ብትይዝ ነው የሚሻለው።
በማያገባ ለምን ትገባለህ? አርፈህ ቁጭ በል፣ እኔና እሷ እናውራበት።
አንተ አሁን የመጣህበት ነገር ወይም ተናገርና በቃ እኔ መሄድ አልፈልግም ካልኩ
እሺ አትሂጂ። ምን አድርጌሽ ነው ስልኬን የማታነሺው?
አንቺ ማንሳት ስላልፈለግኩ ነው።
እያስፈራራት ነው እንዴ?
ሊደበድበኝ እኮ ነው።
ለምን
ሊደበድበኝ እኮ ነው ቤት መጥቶ። እና ታዲያ ምን እያደረገ ነው አሁን?
እንዴ ታስፈራራት ነው።
እየሳመኝ ነው። እየሳመኝ ነው ወይ አሁን?
አንተ ለምን ቁጭ አትልም?
እሷን እኮ አይደለም እኔን እኮ ነው ማውራት ካለብህ የምታወራኝ።
ምንም ከአንተ ጋር ማወራው ነገር የለም። ለአንተ ይቺን ታክል ፍቅር እስከሌላ ድረስ ጊዜን አታባክን።
ምን አድርጋት ነው? እሺ አልጩህ።
ሌላ እድል እንዳንተ ቅልጥምህን ፈልግ ወደዛ።
እሺ ምን አድርጋት ነው?
ስነ ስርዓትን ትይዝ እንደሆን ስነ ስርዓትን
ምን አድርጋት ነው? አስፈራርታት?
ምንም አስፈራራት ነገር የለም።
ያስፈራራኝ
ሲጀመር የሰው ልጅ ፍቅር የፈለገ ይሁን የሆነ physically እና አካላዊ እንትኑ መመሳሰል አለበት።
እያየኋት እኮ ነው።
እንደ ግማሽ ሊትር ሃይላንድ አንጠልጥለህ ልትሄድ ነው እንደ ልጃችን።
እያየኋት እኮ ነው አንገቷን እንዴት እንደምታደርግ አይኗን ሰብራ እኮ ነው። ልታየኝ እንኳን ፈቃደኛ አይደለች። ምን አድርጋት ነው?
ታስወጪዋለሽ።
በቤተሰብ አስፈራራት።
የምትፈልጊው ከሆነ የምታፈቅሪው ከሆነ እኔ አሁንም እድሉ ልስጥሽ፣ ተናገር። የምትወጂው ከሆነ ተናገር እያልኩሽ እኮ ነው። የምትወጂው ከሆነ ትናገር።
አትጮህባት።
የምትወድ ከሆነ እኮ አሁንም መሄድ ትችላላችሁ። አያገባኝም። 18 ዓመት ሞልቷታል። በእናንተና በእሷ መሀል ህይወት አልገባም። እኔ ገባህ አይደል?
እሚት
ወይ
ምን ሆነሽ ነው?
ምንም አልሆንኩም። እኔ ምን ሆንኩኝ እንዴ?
ያ ሁሉ ፍቅር ጠፋ በአንድ ቀን።
ፍቅር ጠፍቶ አይደለም።
እና ምንድን ነው?
ምንም አሁን በዚህ ሰዓት እኔ ምንም ማውራበት ጊዜ አይደለም
እኮ። እሺ እኔ ውጭ እናውራ።
No ውጭ መሄድ አልፈልግም። እዚህ ሆነ የምታወራኝ ነገር አውራኝ
አስገድደ ምናምን አይቻልም
እኔ መቼ አስገደድኳት
እኮ ማውራት የምፈልገውን ነገር እዚሁ አውራኝ። እኔ የትም መሄድ አልፈልግም። ከዚህ እግሬ ማውጣት አልፈልግም።
ጭራሽ ለእኔ
አዎ
አሁን ከዚህ መሄድ ትፈልጊያለሽ ወይስ አትሄድም?
አልሄድም? አዎ መሄድ አልፈልግም።
Brother ውጣ፣ ውጣ
እያወራኋት እኮ ነው
እኮ ውጣ በቃ። አልፈልግም ካለች አልፈልግም ነው።
ግን ማውጣት አልፈልግም።
ጊዜን ለምን ታባክናለህ? ለምን ሰዓትን ታቃጥላለህ?
ምን አድርጌሽ ነው?
ታፈቅራታለህ?
አዎ። እንዴ ባልወዳት እዚህ ድረስ እመጣለሁ።
ምን ያክል ነው የምታፈቅራት?
እስከ ጥግ ድረስ እስከ መቼም ቢሆን።
እሷ ግን ምንም ስሜት የላትም።
የእሷን አፍ አንተ ነህ እንደ የምትናገረው?
አይደለም፣ እየተናገረች እኮ ነው።
መች
ብትወድ ኖሮ እኮ አብራ ትሄድ ነበር። ስለማትወድ ነው አይደለም አትሄደው።
ምን አድርጋት ነው?
ምንም አላር እንዴ ሰውዬ በእናትህ እኔ እልቅ አንተ ምን አድርጋት ነው ብዬ
አንተ በጆሮ የነገርካት ምንድን ነው?
በጆሮ የነገርኳትን አያገባም አይመለከትም አልኩ እኮ በቃ።
እኮ ያረካትን ነገር አለ። እሺ አሁን ዝም በል አውራት።
ከዚህ በኋላ እዚህ ቤት የሚመጣ ከሆነ ይሄ ሰውዬ እኔና አንቺ ትልቅ ጸብ ውስጥ እንገባለን።
እኔ መች ነው አልኩት? በራሱ እኮ ነው የመጣው።
በራሱ ከመጣ ታዲያ አስወጪዋ፣ አስወጪዋ በቃ።
አትጩህባት።
እኔ ምን ላድርገው? እንዴት ነው የማስወጣው? እንዴ ና ብዬ ጠርቼዋለሁ እንዴ?
አንቺ የሚሰማሽ ከሆነ የሚያፈቅርሽ ከሆነና የምታፈቅሪ ከሆነ የሚሰማሽ ከሆነ ንገሪውና ውጣ በይው በቃ። እኔ እዚህ ጋር ጭቅጭቅ አልፈልግም።
አንተ የምታወራው ነገር ከጨረስክ በቃ ሂድ።
እኔን ነው ውጣ ያልሽ?
ውጣ ብዬ አይደለም፣ በቃ የምታወራው ነገር ከጨረስክ መሄድ ትችላለህ ነው ያልኩት።
ድርቅ ይላል እንዴ በራሱ።
አንተ አያገባህም። ነይ እንሂድ፣ ነይ እንሂድ።
እኔ አልሄድም፣ አልሄድም።
ስነ ስርዓት አንተ ወደዛ ሂድ። ስነ ስርዓትን ያዝ።
በግድ ነው እንዴ?
ያማል እንዴ?
አልሄድም።
ያማል።
ጤነኛ ነኝ።
ጤነኛ ከሆንክ ታዲያ ምን እንትን ትላለህ? አለ እንትን አልልም አለች አይደል? በቃ አልሄድም ምናምን አለች አይደል?
አንተ ውረድ።
ዞር በል ወደዛ።
አይኔን ነው የማጠፋው።
ስነ ስርዓት የለውም እንዴ?
እየታገስኩ
ማሰማ ከሆነ ጆሮ ጋር መጥቼ እነግርሃለሁ። ማሰማ ውጣ ተብለሃል። በቃ
አንተ ከኔ ምንድን ነው የምትፈልገው?
ስነ ስርዓት ነው።
እሷን
አንተ ስነ ስርዓት
በቃ አትወድም አታፈቅርም። በቃ ምንድን ነው?
አንተ እንዴ ለእሷ አፍ ነው?
ኧረ ምን
ነይ አንቺ ሂጂ።
እኔ አልሄድም፣ አልሄድም ካልኩ አልሄድም ነው በቃ። መብት አይደል እንዴ?
ኧረ በስመ አብ።
እንዴ
ሂድ ውጣ አንተ።
አንተ እረፍ።
ለበቃ በረግድልሻለሁ። ማይወጣ ከሆነ በጸባይ የምታስወጪ ከሆነ በጸባይ አስወጪ፣ ካልሆነ ግን ከሰክስልሻለሁ ይሄን ፊት።
እሱን
አንተ።
የሚልህን ነገር
በግድ ነው እንደ ፍቅር? ይሄ እኮ በማስገደድ ወንጀሉና ሊያስጠይቅ ይችላል።
በል በቃ እሺ።
ዝም ብለህ አትለፍልፍ።
ትጠፈነጋለህ፣ እስር ቤት ትበሰብሳታለህ።
እሱን እናያለን።
አንተ ና ቁጭ በል በቃ። አንተ ግን ሰው የሚልህን ነገር አሰማም እንዴ?
ንካኝ እስቲ brother፣ ንካኝ፣ ና እስቲ ንካኝ። ልታስደበድበኝ
እኔ ምንድን ነው የማስደበድብህ?
አስወጪልኝ። ይሻው
አንተ ለምንድን ነው የማሰማው ሰው የሚልህን ነገር?
እኔ ለአንቺ ስል ነው
ሴጣን ሳይመጣ አስወጪልኝ።
ጠብቄ
ውጣ ውጣ ውጣ! ውጣ! ውጣ!
ልወጣ ነው።
ተወስን ስትይ ዛሬ